አርሰናል በካራባኦ ካፕ ጨዋታ በቀጣይ ከማን ጋር እንደሚገናኝ ከትላንትና ምሽቱ ጨዋታ በኋላ ታውቋል። ትላንትና እንደምታስታውሱት አርሰናል ማሸነፉ ይታወቃል። ታዲያ በቀጣይ ከማን ጋር ይገናኛል፣ በማን ስታዲየም ይደረጋል የሚለው በጣም ወሳኝ ነው። ምክንያቱም አርሰናል የካራባኦ ካፕ ዋንጫን ማሳካት አብዝቶ ይፈልጋል። በሌላ በኩል ኤቤሬቺ ኢዜ ከጨዋታው በኋላ ስላስቆጠራት ግብና ስለ አርሰናል ቤት ስላለው ወደፊት ቆይታ ወሳኝ አስተያየቱን ሰጥቷል። በጣም ደግሞ መስማት ያለባችሁ የቡካዮ ሳካ ጉዳት ምን ይመስላል? ትላንትና እንደምታስታውሱት ወደ እንግዲህ 60ኛው ደቂቃ አካባቢ ቡካዮ ሳካ አነስ ያለች ጉዳት የሚመስል ነገር አጋጥሞ ተቀይሮ ወጥቷል። ታዲያ አርቴታ ስለ ቡካዮ ሳካ አዲሱ ጉዳት ተናግረዋል። ይህ ማዳመጥ ያለባችሁ መረጃ ነው። ስለ ማክስ ዶማን እንደዚሁም ደግሞ መድፈኞቹና አርቴታ ትላንትና ጥሩ አሰላለፍ ነበር ይዘው የገቡት። አርቴታም በጣም ጥሩ አሰላለፍ ነበር የሞከሩት። ስለሱም አንዳንድ ነገሮችን እንነጋገራለን። ከእናንተ የሚጠብቀው like ና share እንደዚሁም subscribe እያደረጋችሁ ማዳመጥ ብቻ ነው። በቀጥታ እንግዲህ ወደ መረጃዎቹ ነው የምወስዳችሁ። እንግዲህ ብዙዎቻችሁ አርሰናል የካራባኦ ካፕ ዋንጫን ማሳካት ይፈልጋል ብዬ ስል ግራ ልትጋቡ ትችላላችሁ። ምክንያቱም በእንግሊዝ ውስጥ ብዙም ግምት የማይሰጣቸው ዋንጫዎች መካከል አንዱ ካራባኦ ካፕ እንደሆነ ስለሚታወቅ እንዴት እንደዚህ ሊል ቻለ ብላችሁ ልታስቡ ትችላላችሁ። ነገር ግን አሰልጣኝ ሚኬል አርቴታ ወደ አርሰናል ቤት ከመጡ በኋላ የኤፍኤ ካፕ ዋንጫን እንዳሳኩ ይታወሳል። ከዛ በኋላ ግን ምንም አይነት ዋንጫን በአርሰናል ቤት ያው የኮሚኒቲ ሺልድ እንኳን ብዙም እንደ ዋንጫ ምንቆጥረው አይደለም። ስለዚህ ከዛ ኤፍኤ ካፕ በኋላ አርቴታ ዋንጫ ማሳካት አልቻሉም። በተለይም አርሰናል ባለፉት 31 ዓመታት የካራባኦ ካፕ ዋንጫን አሳክቶ አያውቅም። ኤፍኤ ካፕን እንደምታውቁት አርሰናል በጣም ብዙ የኤፍኤ ካፕ ዋንጫ ያለው እንግዲህ አርሰናል እንደሆነ ይታወቃል፣ እንግሊዝ ውስጥ ማለት ነው። በእርግጥ አሁን ኤፍኤ ካፕንም ካሳካ ወደ 5 ዓመታት እየተጠጉ ቢገኙም ብዙ የኤፍኤ ካፕ ዋንጫዎች አሉት። ነገር ግን አርሰናልና የካራባኦ ካፕ ከተራራቁ 31 ዓመታት ተቆጥረዋል። ለዚህም ነው አርሰናልና አርቴታም ዘንድሮ የካራባኦ ካፕ ዋንጫን ቢያንስ ማሳካት አለባቸው የሚሉ ነገሮች እየመጡ ያሉት። በተለይም አሰልጣኝ ሚኬል አርቴታ የኤፍኤ ካፕ ዋንጫን ከበሉ በኋላ የሀገር ውስጥ ዋንጫዎችን ትተው ፕሪሚየር ሊግና ሻምፒዮንስ ሊግን ለማሳካት ሲሉ ከዋንጫ ይበልጥ እየራቁ ነው። የተወሰኑ ትንንሽ ዋንጫዎችን እንኳን ቢበሉ ቡድናቸው የዋንጫ mentality ው እየተገነባ ይመጣል የሚሉ በርካታ እግር ኳስ ተንታኞች ግምታቸውን ያስቀምጣሉ። ለዛ ነው አርሰናል ይህንን ዋንጫ መብላት አለበት ያልኳችሁ። ትናንትና ለመድፉ በጣም አስደሳች ዜና ምንድነው? ኤቤሬቺ ኢዜ በአርሰናል ቤት እኔ በግሌ በጣም አስደናቂ ጅማሮን ያደረገው ከቪክተር ዮኮሬሽ፣ ከማርቲን ዙቢሜንዲ በላይ ለእኔ ብትጠይቁኝ በግሌ ኤቤሬቺ ኢዜ በአርሰናል ቤት በጣም ጥሩን ጅማሮ ያደረገው አዲሱ ፈራሚ ነው ብዬ መናገር እችላለሁ። ክርስቲያን ማስኩዌራም በጣም በአርሰናል ቤት ጥሩ ጅማሮ ያደረገ ተጫዋች ነው። ነገር ግን ኤቤሬቺ ኢዜ በነገራችን ላይ ሁለት assist ኦችንና የመጀመሪያ የግብ አካውንቱን እንግዲህ ትላንትና ምሽት ከፖርት ቬል ጋር በነበረው የካራባኦ ካፕ ጨዋታ ላይ በ7ኛው ደቂቃ ነው እንግዲህ ይህንን የግብ አካውንቱን በአርሰናል ማሊያ መክፈት የጀመረው ማለት ነው። እንደምታስታውሱት ኤቤሬቺ ኢዜ ለቪክተር ዮኬሬሽ assist አድርጎለት ግብ እንዳስቆጠረ ይታወሳል። አሁን ደግሞ ባለፈው በማንቸስተር ሲቲውም ጨዋታ አስገራሚ assist አድርጎ ለማርቲኔሊ፣ ማርቲኔሊ ያንን ወደ ግብ እንደቀየረው ይታወሳል። ታዲያ ከ assist ነት ትላንትና ደግሞ ወደ ግብ አስቆጣሪነት በመምጣት ኤቤሬቺ ኢዜ ከአርሰናል ጋር በደንብ እየተላመደ እንዳለም ያሳየበትና ያስመሰከረበት ጨዋታ ነው ማለት ይቻላል። ከጨዋታው መጠናቀቅ በኋላም ኤቤሬቺ ኢዜ ሲጠየቅ በጣም በምወደው፣ በማከብረውና ከልጅነት ጀምሮ እየደገፍኩት ባደግኩት ማሊያ ግብ ማስቆጠሬ በጣም አስደስቶኛል። በአርሰናል ቤት ገና ከዚህ በላይ ብዙ ግቦችን እንደማስቆጠር እርግጠኛ ነኝ። ይህ የመጀመሪያ ግቤ ነው። የግብ አካውንቴ በመክፈቴ ግን ተደስቻለሁ ሲል እንግዲህ ከጨዋታው በኋላ ኤቤሬቺ ኢዜ ተናግሯል ማለት ነው። እዚህ ጋር አንድ በጣም ጥሩ የሚባል ቆንጆ መረጃ ልንገራችሁ። ይህም ምንድን ነው? ትላንትና አሰልጣኝ ሚኬል አርቴታ እንግዲህ የቋሚ 11 አሰላለፋቸው በተለይም ኤቤሬቺ ኢዜን ለሁለተኛ ተከታታይ ጊዜ በ10 ቁጥር ሚና ማጫወታቸው በብዙዎች ዘንድ አድናቆት እየተቸራቸው ይገኛል። ምክንያቱም ሚኬል ሜሪኖ ትላንትና አጥቂ ነበር ያደረጉት። ቪክተር ዮኬሬሽን ተቀያሪ ወንበር ላይ ነበር አርቴታ ያስቀመጡት። ታዲያ ዮኬሬሽን አስቀምጠው ሜሪኖን 9 ቁጥር አጥቂ ያደረጉ፣ ማርቲኔሊና ሳካን በግራና በቀኝ አሰለፉ። ታዲያ ወደ መሀል ሜዳ ስንመጣ አሰልጣኝ ሚኬል አርቴታ ክርስቲያን ኖርጋርድን በ defensive midfielder ወይም በዙቢሜንዲ ወይም በዲክላን ራይስ ልንለው እንችላለን ከተኩ በኋላ ንዋኔሪና ኤብሬቺ ኢዜን በመሀል ሜዳ ላይ አጣምረው ነበር። ሁለት በደንብ የፈጠራ ብቃት ያላቸው፣ በ creativity የተሞሉ፣ ሁለት የግብ ዕድልን በብዛት መፍጠር የሚችሉ ተጫዋቾችን መሀል ሜዳ ላይ ማጣመር ቻሉ። ኤቤሬቺ ኤዜ እንግዲህ በማንቸስተር ሲቲ ጨዋታ እንደምታውቁት 10 ቁጥር ላይ ተሰልፎ ሲጫወት ለቪክተር ዮኬሬሽ ምን ያህል እድሎችን ይፈጥር እንደነበረ፣ አርሰናል በደንብ በመሀል ሜዳው dominate እንዲያደርግ፣ እንደዚሁም ደግሞ ወደ final third ወይም ደግሞ የመጨረሻዋ ሶስተኛ ክፍል የምትባለው የተቃራኒ ቡድን የግብ ሳጥን አካባቢ ኳስ በተደጋጋሚ እንዲደርስ በማድረግ ኤቤሬቺ ኢዜ በሲቲው ጨዋታ የሰራውን ብቃት መመልከት እንችላለን። በስተመጨረሻም assist አድርጎ እንዳስቆጠረ እናውቃለን። ታዲያ ትላንትናም በ10 ቁጥር ሚና ሲሰለፍ ኤቤሬቺ ኢዜ እንግዲህ ማይልስ ሉዊስ ስኬሊ የደረሰውን ኳስ ማርቲኔሊ መጀመሪያ ነው የሰጠው። ከዛ ስኬሊ በተረከዝ ሲሰጠው በአስደናቂ ሁኔታ ኳሷን ከመረብ ጋር በማገናኘት የመጀመሪያ ግቡን ማስቆጠር ችሏል። ከዛ በኋላ በነገራችን ላይ አርሰናል ብዙ ግቦችን ማስቆጠር ይችል ነበር። ገና በሰባተኛው ደቂቃ ነው ያስቆጠረው። የንዋኔሪና የኢዜ ጥምረት የግብ ዕድል ፈጥሮ ማስቆጠርም ችለው ነበር። ከዛ ግን አርቴታ ተጫዋቾቹ እንዲረጋጉና አዳዲስ ሙከራዎችን ማድረግ ጀመረ። ተከላካዮችን ቦታ ማቀያየር፣ ኳሶችን እንዲቀባበሉ፣ ወደኋላ ወደፊት እንዲያንሸራሽሩ፣ በደንብ ራሳቸውን ሰውነታቸውን relax እንዲያደርጉ፣ ወደ mood ውስጥ እንዲገቡና የተለያዩ ሙከራዎችን በሜዳ ላይ ማድረግ ስለፈለገ አርቴታ ማርሽ እንዲቀንሱ ለተጫዋቾች ነግሯቸው እንግዲህ አርሰናሎች ጉልበት እንዳያባክኑ ማለት ነው። ምክንያቱም እንደምታውቁት ቀጣይ እሁድ አርሰናል በፕሪሚየር ሊግ በጣም ተጠባቂ ጨዋታ ነው ያለው። እሱ ምንድን ነው ካላችሁኝ ከኒውካስትል ዩናይትድ ጋር በሴንት ጄምስ ፓርክ ስቴዲየም ነው። በዚህ ስቴዲየም እንግዲህ አርቴታ ብዙ ጊዜ ድል እንደማይቀናቸው እናውቃለን። ከባድ ስቴዲየም እንደሆነ ይታወቃል። ለዚህ ጨዋታ ነው አርቴታ ግብ ካስቆጠሩ በኋላ አርሰናሎች ፍጥነቱን እንዲቀንሱ፣ የጨዋታውን intensity እንዲቀንሱ፣ ጉልበት እንዳያባክኑ፣ energy ያቸውን እንዳያባክኑ፣ እንዲቆጥቡ ለማድረግ መክረዋቸው እንግዲህ አርሰናሎች ግብ ከማስቆጠር ኳሱን ወደ ማንሸራሸርና ቀለል አድርጎ ወደ መጫወት የመጡት ማለት ነው። ከዛም በኋላ እንግዲህ እዚህ ጋር አሰልጣኝ ሚኬል አርቴታ በአንድ ነገር በጣም ተተችተዋል። እሱ ምንድነው? ቡካዮ ሳካን ለምን 60 ደቂቃ ሙሉ ለዚህ ያን ያህል ጥቅሙ የጎላ ላልሆነ ጨዋታ ላይ ለምን ያጫውቱታል የሚል ከፍተኛ ጥያቄ ሲጠይቁ ነበር። እንደዚሁም ቡካዮ ሳካ ከረፍት ከገቡ በኋላ 53 54ኛው ደቂቃ በኋላ ከባድ የሚባል foul ተሰርቶበት ወድቆ ለረጅም ጊዜ ተኝቶ ነበረ ሜዳ ላይ። ታዲያ ብዙዎች ቡካዮ ሳካን አርቴታ ለምን ይህን ያህል ይጎዱታል? የመጣው ከጡንቻ ጉዳት ነው። ገና ከጉዳት እንደመጣ ለምን እንደዚህ አላስፈላጊ ጨዋታዎች ላይ ያሰልፉታል? አርሰናል አንድ ግብ እንዳስቆጠረ ከረፍት በኋላ መግባት አልነበረበትም እያሉ ብዙዎች እንግዲህ አርቴታን ሲተቹ እንደነበር ይታወቃል። ጉዳቱ ታዲያ ምን ያህል ነው የሚለው ተነግሯል። ቡካዮ ሳካ ጉዳቱ በጣም የማያሳስብና ምንም አይነት ጉዳት እንዳልገጠመው ተረጋግጧል ብለዋል አርቴታ ከጨዋታው በኋላ። እንደዚሁም ደግሞ ለኒውካስትሉ ጨዋታ በሙሉ ዝግጁ ሆኖ ቡካዮ ሳካ ይመጣል ሲሉ ከጨዋታው በኋላ ተናግረዋል። ለምንድን ነው የሁሉ ደቂቃ ልታጫወትከው የፈለግከው? 60 ደቂቃ ሙሉ ለምን ቡካዮ ሳካን በካራባኦ ካፕ ያውም በፖርት ቫሌ ጨዋታ ላይ ለማጫወት ፈለግክ ተብሎ ሲጠየቅ አርቴታም ምክንያቱም እሱ ከጉዳት ነው የመጣው፣ ወደ ጨዋታ mood ውስጥ መግባት አለበት። ቀጣይ ከኒውካስትል ጋር ከባድ ጨዋታ አለብን። ስለዚህ ለዛ ዝግጁ እንዲሆን ሰውነቱ በደንብ እንዲላቀቅለት ነው ያሰለፍኩት ሲሉ እንግዲህ አርቴታ ተናግረዋል። በዚህ በኩል አርቴታ ልክ ቢሆኑም ቡካዮ ሳካ ግን በተደጋጋሚ አርቴታ እንግዲህ ያለ አግባብ ጉልበቱን እየተጠቀሙበት ስለሆነ ለጉዳት እየተጋለጠ ይመጣል። ብዙ ጊዜ እንደው በጉዳት የማናነሳው ተጫዋች ቡካዮ ሳካ ነበረ። ነገር ግን አምና እንደምታስታውሱት ተጎድቶ ወደ 2 ወር አካባቢ ከሜዳ ርቆ ሪያል ማድሪዱ ጨዋታ ነበር የተመለሰው። ረጅም ጨዋታዎች፣ በጣም ብዙ ጨዋታዎች አምልጠውት አርሰናል እሱን በማጣቱ ምክንያት ብዙ ጨዋታዎች ላይ የግብ ዕድል መፍጠር አቅቶት ሲሸነፍ ተመልክተናል። ዘንድሮም ገና የውድድር ዓመቱ ከመጀመሩ ለ2 ለ3 ሳምንታት ከሜዳ ርቆ ነበረ። ስለዚህ አርቴታ ለዚህ ተጫዋች ጥንቃቄ ሊያደርጉለት ይገባል ሲሉ እንግዲህ ብዙዎች አሰልጣኝ ሚኬል አርቴታም ቡካዮ ሳካን በእያንዳንዱ ጨዋታ ሙሉ ደቂቃዎችን፣ ረጅም ደቂቃዎችን ከማጫወት ላላስፈላጊ ለሆኑ የካራባኦ ካፕ አይነት ጨዋታዎች ላይ እረፍት ሊሰጡት ይገባል የሚሉ ሀሳቦችን ለአሰልጣኝ ሚኬል አርቴታ እየሰጡ ነው የሚገኙት ማለት ነው። ነገር ግን ቡካዮ ሳካ በትላንትናው ጨዋታ ምንም አይነት ጉዳት እንዳልገጠመውና ለኒውካስትሉም ጨዋታ ሙሉ በሙሉ ዝግጁ ሆኖ እንደሚመጣ አሰልጣኝ ሚኬል አርቴታም አረጋግጠው ተናግረዋል ማለት ነው። በነገራችን ላይ የአርሰናል የአራተኛ ዙር ማለትም የቀጣዩ 16 ውስጥ ገብቷል። አርሰናል እንደምታውቁት ያው ካራባኦ ካፕ በዙር ስለሚጠራ አራተኛው ዙር ላይ አርሰናል በሜዳው ኤምሬትስ ስቴዲየም ከብራይተን ሆቭ አልቢዮን ጋር ነው የሚጫወተው። ይህ ጨዋታ እንግዲህ አርሰናል እድለኛ ነው የምንለው አንደኛ በኤምሬትስ በማድረጉ ነው። ስለዚህ ከብራይተን ጋር ነው ጨዋታው። ስለዚህ አርሰናል በካራባኦ ካፕ ስምንት ውስጥ የመግባት እድሉ በደንብ በሜዳው እንደሚያደርገው ጨዋታ ሰፋ ብሎለታል ማለት ነው። ስለዚህ በዘንድሮ የካራባኦ ካፕ ጨዋታ ላይ አርሰናል ወደፊት በደንብ የመጓዝ እድሉ ሰፊ ይሆናል ተብሎ ይጠበቃል። በነገራችን ላይ ትላንትና በተደረጉ የካራባኦ ካፕ ጨዋታዎች ያው የሚጠበቀው ከአርሰናል ጋር የተያያዘው የኒውካስትል ዩናይትዱ ጨዋታ ነው። ምክንያቱም ኒውካስትል ዩናይትድ ቀጣይ እሁድ ከአርሰናል ጋር ነው ጨዋታ ያለው። ኒውካስትል ዩናይትድ እንግዲህ 4-1 ነው ማሸነፍ የቻለው። ብራድፎርድ ሲቲን ነበር የገጠመው። ታዲያ ኒውካስትል ዩናይትድ ጆሊንተን እና ዊሊያም ኦሱላ እንግዲህ ሁለት ሁለት ግቦችን አስቆጥረው 4-1 በሆነ ውጤት ማሸነፍ ችሏል። ያው እንግዲህ ቀጣይ እሁድ ከአርሰናል ጋር ስለሚገናኙ ኒውካስትሎችን በጥሩ ስሜት ይመጣሉ ተብሎ ይጠበቃል። ሌላኛው ቶትንሃም 3-0 ሲያሸንፍ ማንቸስተር ሲቲ ደግሞ 2-0 ትላንትና በካራባኦ ካፕ ጨዋታ ማሸነፍ ችሏል ማለት ነው። እንግዲህ አርሰናል ከብራይተን በኤምሬትስ ቀጣይ ጨዋታውን ያደርጋል። ማንቸስተር ሲቲ ከስዋንሲ ሲቲ ተገናኝቷል። እንደዚሁም ቼልሲ ከወልቭስ፣ ሊቨርፑል ደግሞ ከክሪስታል ፓላስ እንደዚሁም ደግሞ ኒውካስትል ዩናይትድ ከቶተንሃም ሆትስፐር በእንግሊዝ በአራተኛው ዙር የካራባኦ ካፕ ከሚጠበቁ ጨዋታዎች መካከል ናቸው ማለት ነው። የትላንትና ጨዋታዎች እነዚህ ነበሩ። እንግዲህ መድፈኞቹ ከተሸነፉ እንግዲህ እስካሁን የተሸነፉት በሁሉም ውድድሮች አንድ ጨዋታ ብቻ ነው። ያው በሊቨርፑል 1-0 የተሸነፉበት የፕሪሚየር ሊግ ጨዋታ ሲሆን በአንዱ አቻ ወጥተው ሌሎቹን በሙሉ ድል በማድረግ በጥሩ ጉዞ ላይ ይገኛሉ። እንግዲህ መድፈኞቹ ቀጣይ እሁድ ተጠባቂው ጨዋታ ከኒውካስትል ዩናይትድ ያደርጋሉ። በነገራችን ላይ መድፈኞቹ እንግዲህ እንደምታውቁት የውድድር ዓመቱን የጀመሩት በጣም ከከባባድ ቡድኖች ጋር በመገናኘት ነው። በፕሪሚየር ሊጉ በተለይም ከሲቲ፣ ከሊቨርፑል፣ ከኒውካስትል ዩናይትድ እንደዚሁም ደግሞ ከእንግሊዝ ውስጥ እንግዲህ ስድስት ትልልቅ ክለቦች ከሚባሉት ከማንቸስተር ዩናይትድ ጋር ተገናኝተዋል። ቀለል ያለው ቡድን እንግዲህ ሊድስ እና ያው ኖቲንግሃምም እንደምታውቁት ጠንከር ያለ ቡድን ነበር አምና፣ ያው ዘንድሮ ቢደክምም ማለቴ ነው። ሊድስ ዩናይትድ ነው ቀለል ያለው ቡድን ልንለው የምንችለው። ታዲያ ቀጣዩ ኒውካስትል ዩናይትድ ነው የአርሰናል ከባዱ ተጋጣሚ በፕሪሚየር ሊጉ ማለት ነው። ስለዚህ አርሰናል ከኒውካስትል ዩናይትድ ጨዋታ በኋላ በመጠኑ ቀለል ወዳሉ ጨዋታዎች ነው የሚያመራው። አርሰናል ከኒውካስትል ዩናይትድ ነጥብ መሰብሰብ የሚችል ከሆነም በቀጣይ እንደ ዌስትሃም ያሉ፣ በሻምፒዮንስ ሊጉ እንደ ኦሎምፒያኮስ ያሉ ቀለል ያሉ ቡድኖችን ይገጥማል ማለት ነው። ያው እንደ ፉልሃም እና ክሪስታል ፓላስ ያሉ ጠንከር ያሉ ቡድኖች በቀጣይ ቢጠብቁትም ነገር ግን በአንጻሩ እስካሁን ካደረጋቸው ጨዋታዎች ከአሁን በኋላ ከኒውካስትሉ ቀጥሎ የሚገጥሙት ጨዋታዎች ቀለል ያሉ ይሆናሉ ተብሎ ይጠበቃል። ስለዚህ መድፈኞቹ የኒውካስትሉን ዩናይትድ ጨዋታ ለማሸነፍ አርቴታ በደንብ ትላንትና እንግዲህ ከጨዋታው በኋላ አሁን ትኩረታችን የእሁዱ ጨዋታ ላይ ነው ሲሉ ተናግረዋል። ስለዚህ የእሁዱን ጨዋታ ለማሸነፍ በከፍተኛ ጥንቃቄ ይጫወታሉ ተብሎ ይጠበቃል አርቴታ። ምክንያቱም በኒውካስትል ዩናይትድ ነጥብ የሚጥሉ ከሆነ አሰልጣኝ ሚኬል አርቴታ ከፍተኛ ጥያቄ የሚነሳባቸው ነው የሚሆነው። በተለይም ሊቨርፑል ደግሞ እያሸነፈ በሚሄድ ቁጥር ነጥቡ በጣም እየሰፋ ይመጣል። አሁን ላይ ገና በአምስት ጨዋታ 5 ነጥብ ልዩነት አለ በአርሰናልና በሊቨርፑል መካከል። ስለዚህ ሊቨርፑል በብዙ ነጥቦች እንዳይርቅ አርሰናል እግር እግር መከተል አለበት። ስለዚህ የኒውካስትል ዩናይትድ ጨዋታ ማሸነፍ ለአርሰናል እንደ ግዴታ የሚቆጠር በመሆኑ አሰልጣኝ ሚኬል አርቴታ ለዛ ጨዋታ በደንብ ዝግጅት እያደረጉ እንደሆነ ተናግረዋል።
እንደምታውቁት ሊቨርፑል በፕሪሚየር ሊጉ እንግዲህ አሁን ቀጣይ የሚገጥመው ጠንከር ያለ ቡድን፣ በፕሪሚየር ሊጉ እስካሁን ምንም አይነት ሽንፈት ያላስተናገደውን ክሪስታል ፓላስን ነው። ክሪስታል ፓላስን ቅዳሜ ነው ሊቨርፑል 11 ሰዓት ላይ የሚገጥመው። በነገራችን ላይ ክሪስታል ፓላስ በፕሪሚየር ሊጉ 9 ነጥብ ይዞ ከአርሰናል፣ ከቶተንሃም፣ ከቦርንሞዝ በ1 ነጥብ ብቻ ነው የሚያንሰው። 9 ነጥቦችን ይዞ አምስተኛ ደረጃ ላይ ነው የሚገኘው። ካደረጋቸው አምስት ጨዋታዎች በሁለቱ አቻ ወጥቶ በሶስቱ ማሸነፍ ችሏል። ያለፉትን ሁለት ጨዋታዎች ደግሞ በተከታታይ አሸንፎ ነው የመጣው። ስለዚህ ሊቨርፑልን ይገዳደራል ተብሎ የሚጠበቀው ቡድን ክሪስታል ፓላስ ነው። ስለዚህ አርሰናል ይህንን ጨዋታ ተመልክቶ ስለሆነ ጨዋታውን የሚያደርገው፣ ሊቨርፑል ካሸነፈ ነጥቡን ባለበት ለማስቀጠል፣ ሊቨርፑል ነጥብ ከጣለ ደግሞ ከሊቨርፑል ጋር ያለውን የነጥብ ልዩነት ለማጥበብ የእሁዱ ጨዋታ ወሳኝ ይሆናል ተብሎም ይጠበቃል። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። እንግዲህ በየዕለቱ ወሳኝ በዚህ ቻናል አርሰናልን የተመለከቱ እንደዚሁም በመጨረሻ የሌሎች ቡድኖችን፣ ነገር ግን ደግሞ አብርሃም ፍቅሬ Official 2 የሚለው ቻናል ላይ ደግሞ የሌሎች ቡድኖችን መረጃ የምለቅበት ነው። ስለሱ ቻናል እንግዲህ ብዙዎቻችሁ በደንብ ቶሎ ቶሎ ልቀቅልን እያላችሁ ነው። በደንብ በሱም ቻናል መልቀቅ ስለምጀምር subscribe እያደረጋችሁ እንድትቀላቀሉ በአክብሮት ጋብዛለሁ። በሌላ ወሳኝ ጥንቅር በሌላ መረጃ እስከምንገናኝ ሀገር ውስጥ ከባህር ማዶ ናችሁ በየዕለቱ የምታበረታቱኝ የምትከታተሉኝን ከልብ ከልብ እያመሰገንኩኝ በያላችሁበት ሰላም ተመኘሁላችሁ።